አላ ያ
ተመልሷል እኮ።
የጀማልን እንስማው እስኪ።
እሺ።
ምናልባት ሳዲቅ ከአንተ የተለየ perspective ስላለኝ እኔ የእኔን ሀሳብ
ጥሩ ጥሩ፣ ግባ። ማሻላ ማሻላ፣ ግባ።
Okay፣ እሺ። ቅድም የአነስን ሀዲስና የኢማሙ ማሊክን እይታ የሆነ ሰው እንደ ሀሳብ ሲያቀርብልህ ሰምቼ ነበር እንደ መረጃ። Oops። ይሰማል?
ይሰማል።
ይሰማል ይሰማል።
ይቆራረጣል መሰል ድምጼ። ይሰማችኋል?
አይ ትሰማለህ፣ ትሰማለህ፣ ይሰማል ጀማል።
እና ኢማሙ ማሊክ ምንድን ነው ያሉት? አላህ በዛት መውጁድ ነው፣ እንዴት እንደሆነ ከይፍያው ገይሩ ማዕቁል፣ በሰው ልጅ አእምሮ እንዲህ ሊደረስበት እንደማይችል ሲፋውም ይሰማል ድምጼ? Okay፣ እሺ፣ thank you።
ይሰማል።
እና የአነስ ሀዲስ፣ የአነስ ንግግር በግልጽ፣ እሺ፣ የአነስን ንግግር ሆነ የኢማሙ ማሊክ ንግግር በግልጽ አላህ ዛት እንዳለው ነው፣ በስልጣን ብቻ ነው የሚል እይታም አለ። ስለ እነሱ እይታ ሳይሆን አሁን የኔ ሀሳብ ስለዚህ አላህ በዛትም ከአርሽ በላይ ነው ማለት ነው።
ማስረጃ አምጣ። ችግር እኮ የለውም። እፎይ እኔ ልጠይቀው በእናትህ።
ና ማስረጃ ማስረጃ።
ማስረጃ አምጣ ብሏል። ማስረጃ።
በል ጀመረ ውሃቢ ማንኛውም ውሃቢ እየገባ ጀመረ እዚህ አድርቀን ይሄ
አምጣ በል፣ ማስረጃ አምጣ። አነስ እንድትከተል ታዛሃል።
በትክክል ማስረጃ አምጣና በቃ።
አምጣና ተናገር። እኔም ከተሳሳትኩ እዚሁ እዋረዳለሁ።
በጣም አላህ የጠራ ጌታ ነው። የትም ቦታ ነው ያለ ከሁሉም ማለት ነው። ማስረጃውን ያምጣና ያው ቪዲዮ ክፈትለት፣ በትልቁ አድርገው፣ በትልቁ አድርገው።
አረ የለውም።
አይ ምናልባት ካለው እስኪ።
ጥሩ okay።
አዎ፣ በትልቁ አድርግለት። ይህ ዝም ብሎ የትም የትም እየመጣ ልቅምቅም።
ከጀማል ነው። Okay መረጃ ውይ ወጣ።
ኧረ
ወጥቷል። ምንም ማድረግ አንችልም እንግዲህ። ውይ።
እኔ እፎይ እንደውም
አስፈራህ። ዝም ብለህ ጨመቃ ትገባለህ እንዴ?
እፎይ እንደውም ደስ ያልከኝ እፎይ ቢያንስ ቢያንስ እምነቱ ትክክል ይሁን ስህተት አንድ ነገር ነው። ወላ እስልምና ወላ ክርስትና የራስ ጉዳይ። ቢያንስ እኛ ግን እንከተለዋለን ስንል ቢያንስ ምክንያታዊ ልንሆን ይገባል ለራሳችን።
ያ።
አይ ማስረጃ አይደለ ጠይቃችሁት?
አይ ማስረጃ ያልኩ ፈጣሪ ያለውን ነው የምታመጣው። አነስ ያለውን ነው።
ከቁርአን።
አዎ ከቁርአን አምጣ።
አላህ ስብሓነሁ ወተዓላ በሱረት አልፋጢር
እሺ።
ኢለይህ የስዓዱ ልከሊሙ ጠይቡ ወልዓመሉ ሳሊሑ የርፈዑ ይላል። አንድ።
Okay። እና እሺ ምን ማለት ነው ይሄ?
ሁለተኛ ይኸው ማስረጃ እያመጣሁልህ ነው።
Okay።
ሁለተኛ ደግሞ ቁርአን ነው። አሁን ቁርአን እያመጣሁልህ ነው።
አዎ ሰምቻለሁ።
በሌላ ቁርአን አንቀጽ ደግሞ ነቢ አላህ ስብሐነሁ ወተዓላ ምን ይላል? አርረሕማኑ ዐለል ዐርሺ እስተዋ። አርረሕማኑ ዐለል ዐርሺ እስተዋ።
እሱማ እፎይ ያለው ነው። ምን ሆነሃል?
አልእስቲዋ
አልነበርክም?
ሁለተኛው ማስረጃ ነው። ስማኝና ከዛ በኋላ የቁርአኑን ትርጉም እናየዋለን አብረን። አሁን አንተ ቁርአንን አውቃለሁ ስለምትል የለም ማስረጃ እየሰጠሁ ነው።
ደስ ይለኛል።
በሌላ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ
አይ ቁርአን ላይ ሐዲስ ላይ አትግባ። ቁርአን ላይ
ሐዲስ አልቀበልም ብለሃል አይደል? ሱብሃንአላህ።
አላልኩም።
እንግዲህ ሙስሊም ነኝ ብለሃል፣ ሐዲስ አትቀበልም።
አላልኩም። ሙስሊም ነኝ። አዳምጠኝ።
ሙስሊም ነኝ ብለሃል።
አሁንም ሙስሊም ነኝ።
ሙስሊማ ነኝ ብትል ነው የሚሻልክ።
ሙስሊም ነኝ።
ግን ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ላይ አለ።
ለምን? አዳምጠኝ።
ይኸው ሁለት አምጥቼ እላለሁ ቁርአን አይደለ? ሶስተኛው በሱረት إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش ثم استوى على العرش። ሱራ ሰጅዳ الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى።
አንዱ ይበቃል። አስረዳኝ፣ ችግር የለውም። አንዱ ይበቃል። አስረዳኝ።
አይ የቁርአን ማስረጃዎቹን ሁሉንም እያመጣሁልህ ነው። ሰማኸኝ አይደለ?
አይደለም። ይኸውልህ ጥያቄው ቆይ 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 ወንድሜ ጥያቄው ምን መሰለህ?
ቡሬ እየፈሰርካቸው ነህ።
ላስቀምጥልህ። ጥያቄው ጥያቄው ምን መሰለህ ወንድሜ?
እሺ ኦፌ ትርጉሙን
ቆይ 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 ጥያቄውን ልንገርህና ታስረዳኛለህ። ጥያቄው ምን መሰለህ? በዛቱ ተቀምጧል የሚል አምጣልኝ ነው። على العرش استوى የሚለውም እፎ ያለ አዎ፣ ይሄ ነገር በእውቀትና በ power ኡ ነው በዛቱ አይደለም አልኩኝ። አንተ ለዚህ እኔ ለመሳሳቴ ከቁርአን በዛቱ ነው እኔ በዛቴ ነኝ የሚል አምጣ። ከዛ ትክክል ትሆናለህ፣ እኔ ስህተት ትሆናለህ።
አላህ ስብሓነሁ ወተዓላ በቁርአን ላይ እፎይ እናንተ እንዲገባችሁ በቁርአን በትርጉም እያወራው ልሂድ። إليه يصعد الكلم الطيب ይላል። إليه ወደሱ ይላል። ወደ ማን? ወደ አላህ። يصعد ይወጣል ይላል። الصعد لغة يعرف በቋንቋ ደረጃ ይታወቃል፣ በአረብኛ ቋንቋ። الكلم الطيب ጥሩ ንግግር፣ والعمل الصالح ጥሩ ስራም ይወጣል ወደሱ ይላል። ሱራ ክፈቱልኝ ከፈለጋችሁ፣ እኔ ስለማይመቸኝ ነው።
ችግር የለውም፣ ችግር የለውም።
ሱራ
ሂድ ቀጥል።
والعمل الصالح يرفعه ጥሩን ስራውንም ጥሩ ንግግርንም ወደ إليه يصعد الكلم الطيب ወደሱ ኸይር ስራዎች ጥሩ ንግግሮች ይወጣሉ ከተባለ አላህ ከአርሽ በላይ መሆኑን የሚያሳይ ነው ማለት ነው። የቁርአን አንቀጽ።
እሺ እኔ ልንገርህ።
الرحمن على العرش استوى የሚለው ቁርአን አንቀጽ ደግሞ استوى ማለት على በሚለው ቃል ከመጣ በቋንቋ ደረጃ በአረቦች ማለት ነው። እኔ በቋንቋ ደረጃ على በሚለው ከመጣ استوى ማለት ከፍ አለ ማለት ነው። ከፍ አለ ማለት على በሚለው استوى ብዙ አይነት ትርጉም አለው። استوى ማለት እኩል ሆነ፣ ተደላደለ የሚለውን ያስይዛል። ግን على በሚለው ቃል ከመጣ የትኛውም የአረብ ቋንቋ የሚያውቅ ሰው ምን ብሎ ነው የሚረዳው? ከፍ አለ የሚለውን ነው የሚያስረዳው። ለዚህ ነው ኢማሙ ማሊክ ምን አሉ? አላህ ከአርሽ በላይ ከፍ አለ የሚለው የሚታወቅ ነው። ሱጁድ ላይ ሁሌም سبحان ربي الأعلى ነው የምንለው። ሱጁድ ላይ ሱጁድ ስናደርግ سبحان ربي
ገብቶሃል? ጥያቄው ቡሃሪ ጥያቄው ገብቶሃል?
ቦሬ
ቦሬ ጥያቄው ገብቶሃል? ከአንተ ጋር
አይ እኔ ማስረጃ አምጣ።
ይኸውልህ ቦሬ አዳምጠኛ እንዴ ያልካቸው በሙሉ የሰው ልጅ መልካም ስራም ይሁን ጥሩ ስራም ይሁን ልመናውም ይሁን ወደ ፈጣሪ ይሄዳል አይሄድም ብያለሁ። ስለሚሄድ መስሎኝ ቁርአን የወረደ
يصعد ማለት ይሄዳል ማለት ነው።
ላመጣልህ ነው ይወጣል ነው እሱ የቃላት ጨዋታው አይደለም ጉዳዩ።
የቃላት ጨዋታ እኮ አይደለም አትበላ። ቋንቋን ቁርአን አላህ ሱብሓነሁ ወተዓላ ቁርአንን ሲያወርደው ልንረዳው ነው።
እሺ አስረዳኝ። እሺ አስረዳኝ። ጥያቄያችን ግልጽ ነው።
إليه يصعد الكلم الطيب።
እሺ እንዴት ነው የሚወጣው? እስኪ ንገረኝ። እሺ አንተ እስኪ
ጥያቄውም ግልጽ ነው፣ መልሱም ግልጽ ነው። إليه እንዴት ነው የተቀመጠው? والكيفية مجهول ተብለሃል።
እንዴት ነው የሚለው አይታወቅም።
ማን ነው ያለው? እሱን አሳየኝ እኮ ነው።
ጥያቄ ምን ነበረ?
ቁርአን ላይ አሳየኝ እኮ ነው።
ቡሬ ቡሬ የጠየቀ ሳዲቅ ምን ነበረ?
እሺ።
ሳዲቅ ምን ነበረ የጠየቀ?
አላህ ስብሐነሁ ወተዓላ ከአርሽ በላይ ለመሆኑ ማስረጃ አምጣ ነው ያለው።
በምኑ?
እና መጽሐፉን እንዳሳየ መጽሐፉን አሳየን።
አላልኩም። አላልኩም። አላልኩም።
መጽሐፉን አሳየን።
ውሸታም አላልኩም። እኔ እንደዛ አላልኩም። እኔ ያልኩት አላህ ከአርሽ በላይ ነው የሚለው ቃል ፈጣሪ በእውቀቱና በ power ኡ ነው። ይሄ የሚያመለክተው power ኡንና እውቀትን ነው ነው ያልኩት።
ይሄ በእውቀቱና በ power ኡ ነው።
በቃ ሌላ ነገር አላልኩም። ከዛ በኋላ አንተ በዛት ነው አልክ።
አምጣ።
ቡሬ
የዛት ማስረጃ አምጣ አልኩ።
ቡሬ አንተ بذاته ብለሃል፣ በዛቱ ነው ብለሃል።
አቤት። አዎ።
በቃ አንድ ጥቅስ ብቻ ስጠን።
እንደዛ ብሎ
አላህ በዛቱ ነው የሚል። አዎ።
አላህ ስብሐነሁ ወተዓላ ከአርሽ በላይ የሆነው በዛቱ ነው የሚል በዛቱ ነው ማለት ነው ተብሎ የተረጎሙ የእነ ጠበሪ የእብኑ ከሲር ተፍሲር አመጣለሁ።
No.
ተፍሲር አንፈልግም።
ቁርአን ላይ የለም።
ቁርአን ላይ ነው።
ቁርአን ላይ የለም።
ቁርአን ላይ ማስየው الرحمن على العرش استوى።
ቁርአን ላይ አምጣ።
استوى ማለት እኮ ከፍ አለ
በቃ ይሄን ብለህ ውጣ።
بذاته የሚል
ማለት ነው።
ይሄን ብለህ አላውቅም ማለት እኮ ነው
بذاته የሚል
እንዴ። የግድ እኮ ማብራራት አይጠበቅብህም።
ይሄው አመጣው እኮ إليه يصعد الكلم الطيب። إليه ምን ማለት ነው?
እና ስለዚህ ፈጣሪ አምሳያ የለውም፣ እኔ አምሳያ የለኝም፣ ከእኔ የሚገባ ነገር የለም፣ ከእኔ የሚወጣ ነገር የለውም የሚለውን ቃል ምን ልታደርገው ነው?
አላህ አምሳያ የለኝም ያለው አላህ ምን ያለ ليس كمثله شيء እሱን የሚመስል ምንም የለም ይላል። ቁርአን ነው። እኔ ነኝ ማስረጃውን ማመጣልህ። ነገር ግን ቀጥሎ ምን ያህል وهو السميع البصير እሱ ሰሚና ተመልካች ነው። ማን? አላህ። መስማት መመልከት ሰው አይመለከትም?
እኔ አይመለከትም ብያለሁ። አንተ ሰውዬ አልገባህም መሰለኝ።
አስጨርሰው አስጨርሰው፣ ሳዲቅ አስጨርስ። ጣልቃ አትግባ
እሺ ምኑን ላስጨርሰው? ግራ ገባኝ እኮ።
እኮ ይጨርስ ያወራ።
አላህ ስብሓነሁ ወተዓላ ይሰማል፣ ይመለከታል፣ ያያል። እኛም እናያለን፣ እንሰማለን። አላህ ስብሓነሁ ወተዓላ ጋር እኛ በስም በተግባር በእውን አንመሳሰልም። አላህን የሚመስለው ምንም የለም። አላህ እንደሚያየው አናይም። አላህ እንደሚሰማው አንሰማው። ስለዚህ አላህ ስብሓነሁ ወተዓላ ይሰማል፣ ይመለከታል ብሏል አላህ። ስለዚህ ከኛ ጋር እንዳይመሳሰል ብለን አይሰማም አይመለከትም እንበል።
ስሙ እኮ ነው የአላህ ስም ነው። የአላህ ስም ነው። ይሰማል፣ ያያል፣ ይቆጣጠራል።
አንተስ አትሰማም? ጆሮ የለህም?
እንዴ እኔ መቼ አይሰማም ብያለሁ?
አንተ አትሰማም?
እኔ መቼ ብያለሁ? እኔ መቼ ብያለሁ? እንዴ ወንድሜ አላልኩም እኮ ነው።
አንተ ትሰማለህ አይደል?
ፈጣሪም ይሰማል።
ትሰማለህ? አንተስ? ስለዚህ አመሳሰልከው አላህ
አላህን ከሰው ጋር አላህን ከሰው ጋር አታወዳድረው እባክህ።
No no ይኸውልህ ባህርዬ አንድ ነገር ቆይ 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 ላምጣልህ።
አላህን ስብሓነሁ ወተዓላ ከፍጡር ጋር አናወዳድረው። ስማኝ፣
ቆይ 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 አይደለም
አይወዳደርም። በጣም እንጂ ከምንም
በደንብ ስማኝ። ከፍጡር ጋር
ይኸውልህ ባህርዬ ይኸውልህ
እፎይ እፎይ
ይሁዲዎች መጡና ነቢዩ መሐመድን እስኪ ፈጣሪህን ግለጽልን ሲሏቸው የሰው ልጅ እንደ ሰውኛ ነው
እፎይ
ሐዲስ አልቀበልም አላልኩም።
የሚረዳው።
ሐዲስ ትቀበላለህ?
አቀበላለሁ ከቁርአን ጋር ከገጠመ ነው። ልታስገድደኝ ነው?
ከቁርአን ጋር ሐዲስ ከቁርአን ይጋጫል?
አንተ ማን ነው እንደዚህ ያለ? ሳዲቅ ማን ነው እንደዛ? ቁርአንና ሐዲስ ይለያያል እንዴ?
ይጋጫል ቁርአንና ሐዲስ።
ይኸውልህ አዳምጠኝ፣
አረ ሳዲቅ አንተ እኮ ሲጀመር ሳዲቅ አይደለህም።
አዳምጠኝ፣ አዳምጠኝ፣
ማርቆስ ልትሆን ትችላለህ፣ ግን አሁን የምሰማህን ስማኝ።
አዳምጠኝ።
ቁርአንና ሐዲስ ይጋጫል?
አይጋጭም፣
መልስ።
አይጋጭም፣
ይጋጫል?
አይጋጭም። መለስኩ።
በቃ ስለዚህ ቁርአንና ሐዲስ አይጋጭም፣ ሁለት አንድ አይነት ናቸው። ተግባባን አይደለ?
ይኸውልህ አዳምጠኝ።
ሐዲስም እንደ ማስረጃ እንጠቀማለን። አላህ ሱብሓነሁ ወተዓላ ምን ይላል መሰለ ለነቢያችን ሰለላሁ ዐለይሂ ወሰለም إنا أنزلنا إليك الكتاب لتبين للناس ما نزل إليهم፣ ወደ እነሱ የተወረደውን ቁርአንን ልታብራራላቸው ለአንተም መጽሐፍ ሰጥተናል ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም።
ያልኩህን ስማኝ፣ ያልኩህን ስማኛ። እኔ ይኸውልህ ወንድም
ቁርአንን የሚያብራሩልን የሚያስረዱን ረሱል ሰለላሁ
እኔ አይደለም ብያለሁ፣ ግን ሰምተኸኛል?
ረሱል ሰለላሁ ዐለይሂ ወሰለም ናቸው። ቁርአን በሶስት አይነት መልኩ ይተረጎማል። ስማ ስማ፣ ቁርአን
ኧረ ቶ ቶ ቶ አታስተምረን፣ አታስተምረን፣ አታስተምረን፣
ቡሬ ቡሬ ቡሬ
አታስተምረን።
አታስተምረን። ጥያቄው ገብቶሃል እንዴ? እኔ ያልኩት እኔ ያልኩት እኔ ያልኩት አዳምጥ፣
ጥያቄው ድብና አድርጎ ገብቶኛል። መልሱም መለስኩልህ። አላህ እፎይ አንዴ በመሀል ግባ። አንድ ይኸውልህ፣ አሁን አንተ ሰውን አታጥምም።
እፎይ ጋር
አዳምጠኝ። እኔ ያልኩት ነቢዩ
ቡሬ እሺ
በደቂቃ
መሐመድ ነቢዩ መሐመድ ምን ብለዋል
ቡሬ
በደቂቃ
መሰለህ? የእኔ ንግግር ከቁርአን ጋር ከገጠመ ያዙት። የእኔ ንግግር
አላሉም አላሉም። ረሱል ሰለላሁ ዐለይሂ ወሰለም
አላሉም። አዎ አላሉም። እኔም
Okay፣ እሺ ጥሩ አላሉም። ጥሩ Okay፣ ጥሩ።
አላሉም።
እንደዛ ከሆነ እሺ ቆይ እሺ ላመጣልህ ነው።
ማስረጃ አምጣ። ሳዳ
ይኸውልህ፣
ሳዳ አምነህ ደም በደም ነህ። ማስረጃ አምጣ።
ኧረ ተረጋጋ በእናትህ። ይኸውልህ፣
ወንድሜ አንተ ሙስሊም አንተ ሙስሊም ነህ?
አይደለም
ቆይ ቆይ አንዴ አንዴ።
አዎ ሙስሊም ነኝ አልሐምዱሊላህ።
ማስረጃ አምጣ። ረሱል ሰለላሁ ዐለይሂ ወሰለም የኔ ንግግር ከቁርአን ከተጋጨ አትቀበሉት ያሉበት ማስረጃ አምጣ።
አዳምጠኛ።
አይደለም ለምን አዳምጣለሁ? ማስረጃ አምጣ ብለዋል አልክ እኮ።
ስጠው ስጠው፣ አምጣ ካለ ስጠው።
ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለ? እኔ ያላልኩትን ያለ ሰው ጀሃነም ላይ ለጀሃነም እሳት የራሱን ያዘጋጅ ብለዋል።
ትክክል ብለዋል።
فليتبوأ مقعده من النار ብለዋል።
ትክክል ብለዋል
ወላሂ ልዓዚም
እኮ ብለዋል።
ለጀሃነም አዘጋጅ ራስህን ማስረጃ ካላመጣ
እንዴት እንዴት?
ማስረጃ አምጣ።
ይኸውልህ አዳምጠኛ። አንተ ይኸውልህ በነፍስያ ከመመራት በፊት አዳምጠኝ። እኔ ሙስሊም
በነፍስ ያልተመራውም እኮ ረሱል ሰለላሁ ዐለይሂ ወሰለም ያላሉትን እኮ ነው ያልከው።
በቃ ለማስፈራራት የምትሞክረውን ሂድና ያኛውን አስፈራራ።
ቡሬ አዳምጠዋ።
እንደዛ አይደለም።
እሺ ማስረጃ
ይኸውልህ
ቡሬ አዳምጠው።
ስጠው።
እፎይ እፎይ
ሳድቅ
ይኸውልህ
ቡሬ
ረሱል ያላሉትን
ማስረጃ ስጠው።
ቆይ ቆይ አንዴ ቆይ አንዴ አንዴ
አዳምጠኝ አዳምጠኝ
ስማኝ፣ ረሱል ያላሉትን ብለዋል።
አንዴ
ረሱል
አንዴ አንዴ
አዳምጠኝ።
እመን።
ይሄ ሂድና እዛ ጋር የምትለው እንደሱ የምታስፈራራውን አስፈራራ።
አዳምጣ።
እንደዛ ሳይሆን እኔ ቃል በቃል
እኔ ለምን አስፈራራሃለሁ? ረሱል ያሉትን ነው።
ቆይ አዳምጠው።
ምን ንግግርህ እኮ ዝም ብሎ ነው፣ ጨምላቃ እኮ ነው።
ረሱል ያላሉትን
ይኸውልህ አዳምጥ
ረሱል ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል ያለ ሰው ለጀሃነም መቀመጫውን ያዘጋጅ ብለዋል።
አዳምጥ። ጥያቄ ልጠይቅ። አዎ ብለዋል።
ቆይ አዳምጣ። እሺ አንዴ አዳምጠው።
አምጣ ማስረጃ አምጣ።
የዋሸብኝ ነው ያሉት። ስለዚህ ለምን ምርጫ አልሰጥም?
ጥያቄ ልጠይቅ።
እኔ ኡስታዞችን እንዳለ ቆይ አንዴ
ጥያቄ ልጠይቅ። እኔ
ቆይ አንዴ
እሺ
ቆይ አንዴ። ነቢዩ ምን ብሏል? እኔ ያላልኩትን ያሉ ገሃነም ይገባሉ ብለዋል።
ትክክል፣ ይሄ ብለዋል። እኔም እቀበለዋለሁ።
ይሄ ብለዋል።
ብለዋል። ሐቅ
እሺ አምጣ
ስለዚህ ምሁሬ ምን ሐዲስ በእኔ ላይ ቀጠፈ፣ በእኔ ላይ የቀጠፈ ማለት ምን ማለት ነው?
አምጣ ማስረጃሽ።
እ? ያላሉትን ብለዋል ማለት አይደል
ልክ ነው እኮ እዚህ
ይህንን ከተስማማ
እንዴ? በእኔ ላይ የቀጠፈ ማለት ቆይ
እፎይ እፎይ፣ እዚህ ላይ ግጭት የለም። ልክ ነው።
ነው።
አንተ ያልከው ልክ ነው።
ቆይ ያላሉትን ብሏል ማለት በእሳቸው ላይ እንደ እስልምና አስተምሮ በእኔ ላይ የቀጠፈ ገሃነም ይገባል ማለት እኔ ያላልኩትን ወይንም ደግሞ እኔ ያላስተላለፍኩትን አስተምሮ በምንም ነገር ይሁን ዳኢፍ ሐዲስም ይሁን ሙርሳልም ይሁን መውዱም ይሁን ያ ነገር ተቀባይነት የለውም ነው አይደለ?
እፎይ እውነት ነው።
አዎ
ስለዚህ ዋሽቶብኛል ነው።
ይኸውልህ አሁን የኔን አቋም ላምጣልህ። ይኸውልህ የኔን አቋም ላምጣልህ።
ስለዚህ ምንድነው ወደ ጥያቄው ላይ back አድርጉና ቆይ አንዴ ጥያቄው ላይ back አድርጉና
ቆይ ቆይ ላምጣልህ።
ወደ ጥያቄው ላይ ማስረጃ ያምጣ። ይሄንን ያሉት
ላምጣልህ።
ለምን
ማን እንደሆነ ታውቃለህ? እፎይ የኔና ቁርአን እኔና የኔ ንግግርና ከቁርአንና ከሐዲስ ከተጋጨ የኔ ንግግር ጣሉት ያሉት ረሱል ሰለላሁ ዐለይሂ ወሰለም አይደሉም። ሲጀመር እኔ ማን እንዳለው እኔ እነግረዋለሁ።
መጀመሪያ እሱ መረጃ ያምጣ።
ግን አሁን እሱ ማስረጃ ያምጣ።
መጀመሪያ
በረሱል ላይ ዋሽቻለሁ ብሎ ይመን።
ይኸውልህ እፎይ ላምጣልህ።
በረሱል ላይ ዋሽቻለሁ ይበል ይበል፣ ዋሽቻለሁ አስተግፊሩላህ ይበል።
ቆይ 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 አትጩህ። ቆይ ቆይ ተረጋጋ።
ወደ አላህ ይቶብት ሙስሊም ከሆነ
አትጩህ፣ ተረጋጋ። እኔ ሙስሊም ነኝ፣ ተረጋጋ።
እፎይ እፎይ አንዴ
ራስህን እንትን አትበል።
ሙስሊም ከሆንክ ተውብት ወደ አላህ።
አንዴ እፎይ
አንዴ እኔ ልናገር እፎይ፣
ቡሬ ቡሬ ቡሬ
እፎይ አንዴ አንዴ
እኔ ልናገር እስኮ
አይደለም እፎይ ጣልቃ ገባ፣ ማስረጃ ጠይቀው።
እስኪ እሺ አንዴ ቆይ ተረጋጋ በለው።
ተደማመጡ
እፎይ እኮ በማስረጃ ነው የምታምነው። ማስረጃ አምጣ።
እኮ ተደማመጡ
እፎይ ተረጋጋ በለው።
እፎይ አንዴ አንዴ
ተደማመጡ። እሺ ተደማመጡ።
እንዴት እንደማመጥ?
አንዴ ጣልቃ አስገባኝ አንዴ።
በረሱል ላይ የዋሸ ሰለላሁ ዐለይሂ ወሰለም ሙስሊም ነኝ ብሎ
አዳምጠኝ እስኪ የራስን የዋሸው ራስን የዋሸው
እፎይ
አዳምጣ ቡሬ ቡሬ mute
እንዴ
እፎይ እፎይ አንዴ እኔን ጣልቃ አስገቡኝ አንዴ
ላድርገህ ነው ወዲያ
ይኸውልህ
አንዴ።
መሐመድ ቆይ አንዴ መሐመድ
ይኸውልህ ቆይ እኔ ላምጣና ከዛ ትገባለህ መሐመድ። እኔ ያልኩት ጆሮህን ትንሽ ብትኮረኮረው የሚሻል ይመስለኛል። እኔ ያልኩት በሐዲስ አልቀበልም አላምንም አላልኩም። ለዚህ ለምናወራውና ለምንነጋገረው ነገር ቁርአን ብቻ በቂ ነው። ለምን ሐዲስ የጻፉት ቡኻሪም ይሁን ማንም ይሁን ትክክል ነው ስህተት ነው ውስጥ አይደለም። እኔ እንድከተለው ያስገደደኝ ጥብቁ የሆነው ቁርአንን ነው። ሐዲስን አልከተልም አላልኩም። ሐዲስ የእሳቸው ንግግር አይደለም አላልኩም። ራስን ይህን ያልከው እኔ አልከተልም የእሳቸው ንግግር ነው ብያለሁ። እንደ ማስረጃ ለማምጣት ግን ለእኔ ሙሉ ማስረጃ ቁርአን ብቻ ነው።
ያልከው ልንገርህ ያልከው ልንገርህ ረሱል ሰለላሁ ዐለይሂ ወሰለም የኔ ንግግር ከቁርአን ከተጋጨ መልሱት ብለዋል ብለሃል።
No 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 no፣ የእኔ ማስረጃ ቁርአን ብቻ ነው። አዎ ይሄ ደግሞ ጥሩ፣ ይሄን ልመልስልህ። ይሄ ማለት ሰዎች የእሳቸውን ንግግር በራሳቸው understanding ስለሚገልጹት ነው።
አንተ ማስረጃ ብቻ አምጣ፣ አታስረዳኝ። በጣም ተቅለስላሽ፣ በጣም በጸባይ አውሪ፣ በጣም ጎበዝ ትሁት ሰው ነህ።
ማስረጃ አምጣ።
ተግባባን አይደለ? በጣም ደስ የምትል ማለት የሆነ ዝም ብሎ ጥሩ ሰው ለመምሰል የምትጥር ነህ። ግን ማስረጃ አምጣ፣ አታስረዳኝ። አስረዳኝ እኮ አይደለም ማስረጃ።
እሺ ጥያቄ ልጠይቅህ።
እፎይ አንዴ አንዴ አንተን ልጠይቅህ አንዴ።
ጥያቄ አትጠይቀኝ፣ ማስረጃ ብቻ ስጠኝ።
አንተ ማስረጃ አምጣ። አንተ ማስረጃ አምጣልኛ።
ቦሬ አንዴ መሐመድ ምንድን ነው?
ቶሎ እንዲግባቡ አንዴ ቶሎ ቶሎ እንዲግባቡ ነው እነሱ ማለት ነው። ይኸውልህ
እሺ ማሜ
አንተ ምስክር ነህ። ይኸውልህ ሳድቅ ቁርአን ሐዲሱ ይኸውልህ ረሱል ምን ብለዋል አልክ አንተ።
እሺ
እኔ እኮ እየተከታተልኩ ነበር ማለት
ከርዕሱ ላይ አሁን ዋና እኔ የእናንተን ጭቅጭቃችሁን ቤት አድርጉትና topic ኤ ላይ ብቻ ነበር ነው የምፈልገው። Topic ኤ ላይ አውሩ። Topic ኤ ምንድን ነው?
ልክ ነህ። ቶሎ እንዲጨርስ እኮ ነው
እሱ አላህ የት ይገኛል? ቆይ አላህ የት ይገኛል?
እነሱ ቶሎ ጨርሰው ወደ አንተ እንዲመለሱ እኮ ነው።
አላህ የት ቆይ አላህ የት ይገኛል የሚል ነው።
አሁን
ስለዚህ በእርግጥ እኔ አሁን የሳዲቅን ንግግር እኔ ማምጣት እችላለሁ actually፣ ምክንያቱም በተለያየ ማሳየት እችላለሁ። አንድ ከውሸት አንጻር የተናገረውን፣ ምክንያቱም ማንኛውም በእኔ ላይ ውሸት ቢናገር አዳምጥ፣ ያንን ምን አትበሉ ብሏል።
Thank you። ማንም ሰው ሊናገር ይችላል። እኔ እሱን ነው ያልኩት።
እሱ እየቀጠፈብኝ ነው ብሏል አይደል? እሱ ከእሱ አንጻር መብራራት ይችላል። ሁለተኛ ደግሞ እኔ እንደ ማንኛችሁም ሰዎች ናቸው ብሳሳት አስቀድሜ በነገርኳችሁ ተመሩበት ብሏል። ቺዝ አስቀድሞ በነገራቸው ቁርአን እንዳዘነጋ እሱ ነው።
እሳቸውም አይሳሳቱም።
ስለዚህ which is በኋላ ሌላ ነገር ቢል አስቀድም ቆይ
አላሉም። እፎይ ይኸውልህ እፎይ ይኸውልህ አንዴ ስማ፣ የአንተን ርዕስ
አዳምጥ አዳምጥ Please አዳምጥ አዳምጥ አዳምጥ። እዚህኛው topic ላይ አውራ። እኔ ከፈለክ እኔ መረጃዎችን እሰጥሃለሁኝ። ምክንያቱም እንደ ማንኛውም ሰው ነኝ፣ እኔም ልረሳ እችላለሁ ያለበትን አዲስ ማታውቀው ይሆናል። በሰላት ላይ ተቀይሯል አልተቀየረም ሲሉት አዲስ ነገር እንትን ካለባችሁ አስቀድሞ ባለው በተነገራችሁ ተመሩበት።
እሺ ሳዲቅ
አሁን ወደ እፎይ ርዕስ ልንመጣ መሐመድ፣ ወደ እፎይ ርዕስ የምንመጣው አንድ ጥቅል የሆነ ነገር እናውራ።
ወይ
አህባሽ የመሳሰሉ አቋም ያላቸው ሙስሊም ነን ባዮች አላህ ሱብሓነሁ ወተዓላ የትም አለ፣ በአቅጣጫ አይወሰንም፣ ከላይም ከታችም ከኋላም ከፊትም የለም ይላሉ። አባባሌ ገብቶሃል? አሁን እፎይ ወደ ርዕሱ ልመልሰው ነው። ይሄ የነ ሳዲቅ አቋም ነው።
ይኸውልህ ቆይ ቆይ ቆይ፣ ስሜን አታጥፋ።
ከዛ በኋላ አላህ ሱብሓነሁ ወተዓላ ደግሞ
እኔ አህባሽ ነኝ ብያለሁ።
ሳዲቅ አዳምጥ፣
ስሜን እያጠፋ
ከአርሽ በላይ አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው።
ሳዲቅ አዳምጥ።
ቁርአን ያለው ሐዲስ ያለው ይሄ ነው ብለው የሚያምኑ ሌሎች ቡድኖች አሉ። ስለዚህ አሁን
ቡሬ ለምን አገላግለንም? ቡሬ ቡሬ ቆይ ቡሬ
ሳዳም እ? አይደለም እኔ አሁን አይደለም አሁን እኔ የገባሁት የለ
ቆይ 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 ቡሬ አንተ አላህ በዛቱ ከአርሽ በላይ ነው ብለህ ነው የምታምነው አይደለ?
እፎይ
አ
Okay ሙሐመድስ?
ይኸውልህ እፎይ መጀመሪያ የሁለቱ ልዩነት
ሙሐመድ ቆይ ቆይ እምነትህን ብቻ ንገረን። አላህ ከአርሽ በላይ ነው ብለህ ነው የምታምነው በዛቱ?
አይ አሁን እንደ ጥቅሉ
በጭራሽ በጭራሽ ምንም ማለት አልፈልግም።
ቆይ ቆይ
ተው በቃ ምንም ማለት አልፈልግም። ለምን ሳዲቅ ያለው ነገር አለ ቅድም ማለት ነው።
ሙሐመድ ማለት ካልፈለክ ምን ትሰራልናለህ ታዲያ?
እሺ
እሺ አህመድስ እምነታችሁን አሳውቁንና ሳዲቅ ምን ብሏል? ከአርሽ በላይ ነው የሚባለው power ኡ፣ ኃይሉ፣ እውቀቱ ነው።
ቡሁሬ ደግሞ በዛቱ ከአርሽ በላይ ነው ብሏል። የቀደሙ ልጆች ደግሞ አስቀድመውም የነበሩት በዛቱ ብለዋል። እሱ respect እናደርጋለን። ቅድም የወጣው ደግሞ አንደኛውም ተሳዲቅ ጋር ተመሳሳይ ነበረ። ምን በእውቀቱ በ power ኡ ብሏል። የአህመድን እውቀት አላወኩም። ሁለት አይነት ነገር ስትናገር ሰምቻለሁ። አህመድ ዳውድ I think።
እሺ እፎይ።
አህመድ ዳውድ የትኛው ላይ ነው አቋም?
አሁን እፎይ አንዴ እኔ ልወጣ
አንዴ ቆይ አንዴ፣ በወሬ አትውጣ። አህመድ ዳውድ የትኛው ነው አቋም ያንተ? እ?
አላህ ሱብሓነሁ ወተዓላ አይሰማም?
ይሰማል ይሰማል። ትንሽ ድምፅህን ከፍ አድርገው።
አይሰማም?
አሁን ትሰማለህ። ከፍ አድርገው ትንሽ ቀጥል።
አላሁ ሱብሓነሁ ወተዓላ የጠራ ነው።